የፋኖ አመራሩን ዘመነ ካሴን ሲሰልል ነበር የተባለው ግለሰብ ታውቋል። ግለሰቡ ለዓመታት የአማራ ፋኖ በጎጃም መብረቅ ብርጌድ የመረጃ ኃላፊ እንደነበር ተነግሯል። ለፋኖ እንቅስቃሴ ቅርበት ያላቸው ሚዲያዎች ግለሰቡ ለዓመታት የጎጃም ፋኖ አመራሮችን ሲሰልል ነበር፣ ከተባረረም ሳምንታት አልፎታል በማለት እያስተባበሉት ነው። ይህ ጉዳይ የተሰማው ደግሞ በጎጃም አካባቢ የሚንቀሳቀሱ የፋኖ ኃይሎች አዲስ ዘመቻ ማወጃቸውን በገለጹ ማግስት መሆኑ ነገርየውን ቀልብ ሳቢ አድርጎታል። ከዚህ በተጨማሪም ተማረከ የተባለው የፋኖ አመራር በዋናነት የጎጃም ፋኖ አመራሮችን ዘመነ ካሴና አስረስ ማረን ሲሰልል ነበር በሚል ከፍተኛ ክስ እየቀረበበት ይገኛል። ሁለተኛ ዓመቱን የተሻገረው የአማራ ክልል ጦርነት ያዝ ለቀቅ ሞቅ በረድ እያለም 2 ዓመቱን ተሻግሮ ሶስተኛ ዓመቱን እየቆጠረ ነው። በእነዚህ ጊዜያት ታዲያ ሁለቱ ተፋላሚ ኃይሎችን በተመለከተ አስገራሚና አነጋጋሪ ጉዳዮችም ተከስቷል። ከነዚህ ክስተቶች መካከል የሰሞነኛው የመንግስት ሰላይ ነው የተባለው የፋኖ አመራር ጉዳይ ተጠቃሽ ነው። ውድ የኢትዮ ፖስት ሚዲያ ቤተሰቦች፣ ከሰሞኑ መንግስት እጅ ሰጥቷል ያለውን የፋኖ ተዋጊዎች ደግሞ የመንግስት ሰላይ ነበር ያሉትን ግለሰብ በተመለከተ በዝርዝር እንመለከታለን። የግለሰቡን ጉዳይ ተንተርሰንም ከዚህ ቀደም በኢትዮጵያ የትጥቅ ትግሎች የከዱና የተማረኩ ግለሰቦችን ለአብነት እናነሳለን። በጥቅሉ ደግሞ የክልሉ ጦርነት ያለበትን አሁናዊ መልክ እንቃኛለን። እንደተለመደው ቪዲዮ like እና share በማድረግ ጥቂት ደቂቃዎችን አብራችሁን እንድትዘልቁ እየጋበዝን፣ ለቻናላችን አዲስ የሆናችሁ ደግሞ subscribe በማድረግ አዳዲስና ወቅታዊ መረጃዎችን ያገኙ። አሁን ወደ መረጃው እናመራለን። ለአማራ ክልሉ ጦርነት መቀስቀስ የመጨረሻ ሰበብ ነው የሚባለው የፕሪቶሪያው የሰላም ስምምነት ነው። ከስምምነቱ ማግስት የአስመራና የባህር ዳር ሰዎች ኩርፊያዎችን በተለያየ አጋጣሚ ሲያሰሙ ከቆዩ በኋላም ከክልሉ ልዩ ኃይሎች ትጥቅ መፍታት ጋር ተያይዞ በክልሉ ውጊያ ተቀስቅሷል። ከዚያን ጊዜ አንስቶ የአማራ ምድር በባሩድ ጢስ እንድትታጠን ተፈርዶበታል። ከዚያን ጊዜ አንስቶ ከሁለቱም ወገኖች በኩል የሚታዩ አነጋጋሪ ሁኔቶችም ታይተዋል። ሰሞነኛ ሁኔትም ከነዚህ ክስተቶች መካከል ለአብነት የሚጠቀስ ነው። ስዩም ይዘንጋው ድንቁ ይባላል። ዱር ቤተ ካሉ የፋኖ አባላት መካከል አንዱ ነው። ሰውየው የፋኖ ተዋጊ ብቻ ሳይሆን አመራርም ጭምር ነው። የአማራ ፋኖ በጎጃም መብረቁ ብርጌድ ሚዲያና ኮሚኒኬሽን ኃላፊ ሲሆን የአረማያ ዩኒቨርሲቲ ምሩቅ ነው። እሱ የፋኖ አመራር ቢሆንም ታላቅ ወንድሙ ደግሞ የአኔሴ ወረዳ አቃቤ ሕግ ነው። ግለሰቡ በተለይም ከሻለቃ መንበሩ ጌትዬ ግድያ ጋር ተያይዞ ስማቸው ከሚነሱ የፋኖ አመራሮች መካከል የሚጠቀስ ነው። ከ57,000 በላይ ተከታይ ባለው ፌስቡክ ገጹ በየዕለቱ በሚያወጣቸው የፋኖ እንቅስቃሴ መረጃዎችም የሚታወቅ ነው። ለጎጃም ፋኖ አመራሮች ዘመነ ካሴ፣ አስረስ ማሬና ሻለቃ ዝናቡ ቅርበት ካላቸው ጥቂት ሰዎች መካከል አንዱ ነው። አመራሩ ከሰሞኑ ለመንግስት እጁን ሰጥቷል በሚል አንድ ክላሽ ይዞ ለመንግስት አመራር ሲያስረክብ የሚያሳይ ፎቶ በማህበራዊ ሚዲያ መጋራቱን የሳይበር ሚዲያውን ተቆጣጥሮታል። ይህንን ተከትሎም ከሁለቱም ወገኖች በኩል የተራራቁ መረጃዎች እየተሰራጩ ይገኛሉ። ከመንግስት ወገን ያሉ ግለሰቦች የፋኖ አመራሩ ስዩም እጅ ሰጥቶና ተማርኮ ነው በሚል ሌሎች የፋኖ ተዋጊዎች እጅ እንዲሰጡ ሲያበረታቱም ተመልክተናል። በፋኖ ኃይሎች በኩል ደግሞ ግለሰቡ ለመንግስት በተለይም ለአማራ ብልጽግና ቁልፍ ሰዎች የጎጃምን ፋኖ እንቅስቃሴን በተመለከተ መረጃዎችን አስቀድሞ ያሾልክ የነበረ የመንግስት ሰላይ ነው ሲሉ ከሰውታል። በተለይም ከወራት በፊት በጎንጃ ቀበሌ የፋኖ ታጣቂዎች በድንገት ከበባ እንዲፈጸምባቸው ለመንግስት ሰዎች አስቀድሞ መረጃ ሰጥቷል ሲሉ ከሰውታል። ስዩም ላይ የሚነሳው ክስ በዚህ ብቻ አያበቃም። ከዚህ ቀደም በፋኖች መካከል በነበረው የእርስ በርስ ግጭት በተገደሉ የፋኖ አባላት ጉዳይ ስሙ በመጥፎ ይጠቀሳል። ስዩም ከመንግስት ጋር የጎንዮሽ ግንኙነትን ጀምሮ ለመንግስት መረጃን ያሾልካል ከሚለው አንስቶ ቀድሞውንም ወደ ፋኖ የገባው በመንግስት ተመልምሎ ነው የሚል ክሶች እየቀረቡበት ነው። ግለሰቡ እጅ ሰጥቶም ይሁን ወይንም ቀድሞውኑ የመንግስት ሰላይ ይሁን ከገለልተኛ ወገን መረጃን ማግኘት ባይቻልም አመራሩ ቢማረክም በትጥቅ ትግል ታሪክ አዲስ አይደለም። ለአብነትም ህወሓት የትጥቅ ትግል በሚያደርግበት ወቅት የአሁኑ የህዳሴ ግድብ ማስተባበሪያ ጽሕፈት ቤት ኃላፊ ዶክተር አረጋዊ በርሄ ከህወሓት ከድተው ወደ ሱዳን ሸሽተው ነበር። በተመሳሳይ ሻቢያና ጀብሃም ከፍተኛ አመራሮቻቸውን ጭምር ከድተዋል፣ ተማርከዋል።
ሆኖም ግን ሻዕቢያም ሆነ ህወሓት አመራሮቻቸው በሚማረኩበት በሚከዱበት ወቅት የአባላቶቻቸውን መማረክ አምነው አያውቁም። ይህንን የማያደርጉት ሌሎች ታጋዮቻቸው ወኔያቸውን ያቀዘቅዛል በሚል ነው። በአሁኑ የፋኖ የትጥቅ እንቅስቃሴን በርካታ የተማረኩ የፋኖ አመራሮች እንዳሉ ይነገራል። ለአብነትም በሸዋ አካባቢ የሚንቀሳቀሱ የፋኖ ኃይሎችን ከሚመሩት መሃል አንዱ የሆነው ኮማንደር አሰግድ ከወራቶች በፊት በመንግስት ተማርኳል። ከሰሞኑን እጁን ሰጠና የመንግስት ሰላይ ነበር በሚሉ ውዝግብ ሲያስነሳ የቆየው የስዩም ጉዳይ በዚህ አውድ ሊታይ የሚችል ሆኗል። 3 ዓመታትን ባስቆጠረው የፋኖ የትጥቅ እንቅስቃሴ ክልሉ የጦርነት አውድማ ሆኗል። የእርሻ መሬቶችን ጦም አድረው በባሩድ ጢስ ይታጠኑ ዘንድ ተፈርዶባቸዋል። ነገር ግን እዚህ ይደርሳሉ ብሎ የጠበቀ ማንም አልነበረም። ነገርየው ዶፍ ሆኖ ከመምጣቱ በፊት አለው አለው የሚለው ኮቴውን ቢያሰማ ማንም ትኩረት አልሰጠም። የፌዴራል መንግስቱም ከሰሜን እየመጣ ያለውን እሳት እንዲህ ይፈትነኛል፣ ወንበሬንም ይነቀንቀኛል ብሎ ያሰበም አልመሰለም። የጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ ፋኖ እኛን ሊወጋ ሲያሴርብን የነበረው ከሰሜኑ ጦርነት በፊት ነው። እኛ እንቅስቃሴውን በአይነ ቁራኛ እየተመለከትን ነበር። እንደ ህወሓት ሁሉ ሰራዊታችንን ሲያጠቁ ግን ቀጥታ ወደ እርምጃ ነው የገባነው ሲሉ ይናገራሉ ስለ ጦርነቱ አጀማመር። በአንጻሩ የፋኖ አማጺዎች የፌዴራል ኃይሉ ህግ ማስከበር በሚል ሽፋን ወደ ክልላችን ገብቶ ትጥቅ ለማስፈታት በመሞከሩ አማራ ላይ የተደቀነውን የህልውና አደጋ ለመቀልበስ ነው ወደ ውጊያ የገባነው ይላሉ። ያም ሆነ ይህ ግን ሰልፋችንን ካልሰማችሁ ሰይፋችንን እናነሳለን የሚለው ጩኸት ስጋ ለብሶ ከባድ ጦርነት ካዋለደ 2 ዓመታትን ተሻግሯል። ጦርነቱ ለቀጠናውና ለሀገሪቱ አስፈሪ አደጋን የደቀነ ስለመሆኑ ከክራይሲስ ግሩፕ እስከ ሲአይኤ ያሉ ተቋማት ገልጸውታል። በእነዚህ የ8 ወራት ጊዜ ግን መንግስት ከ3 እና 4 ጊዜ በላይ ፋኖ እንደመሰስኩት፣ አፈር አልብሼ ተራ ሽፍታ አደረግኩት ቢልም አሁንም የፋኖ ታጣቂዎች በበርካታ የክልሉ አካባቢዎች እየተዋጉ እንደሚገኙ ይታወቃል። እንደውም አንዳንድ የመረጃ ምንጮች በበርካታ ቀበሌዎችና ወረዳዎች አሁንም በፋኖ እጅ ስር እንዳሉ ይናገራሉ። ጠቅላይ ሚኒስትር አብይ አህመድ እኛ ካሳ ከፍለንም ቢሆን መታረቅ እንፈልጋለን ብሉም እውነት መንግስታቸው ለእውነተኛ ድርድር ዝግጁ ነው ወይ የሚለው ግን የበርካቶች ጥያቄ ሆኖ ቆይቷል። በእንዲህ መልኩ በቀጠለው የመንግስትና የፋኖ ኃይሎች ውጊያ አንድ የማይካድ ሀቅ አለ። ይህም የክልሉ ህዝብ ጉስቁልና ነው። ገለልተኛ አካላት የሚያወጧቸው ሪፖርቶች እንደሚያሳዩት ህዝቡ በሁለቱ ኃይሎች መካከል ወከባ ይደርስበታል። በአንድ ከተማ ውጊያ ከተደረገ ቀጥሎም ወደ ከተማው የሚገባው ኃይል ህዝቡ ላይ ያነጣጠረ ጥቃትን ይፈጽማል። ይህ የህዝቡ ጉስቁልና እንዲያበቃ ታዲያ ወሳኙ ድርድር ቢሆንም የሁለቱ ኃይሎች አለመተማመንና ሌሎች ምክንያቶች ተዳምሮበት ተፋላሚዎቹ ወደ ድርድር ጠረጴዛ እንዳይመጡ አድርጓቸዋል የሚባለው። ቀላል ግምት በማይሰጠው የእርስ በርስ ጦርነት ከአማጽያኑም ሆነ ከመንግስት የጸጥታ አካላት በኩል እንዲሁም በርከት ባሉ የመንግስት አመራሮች ላይ ሞትና የአካል ጉዳት ማድረሱም ሌላው አሳዛኝ ክስተት ሆኗል። በየአካባቢው ህግና ስርዓት እየተገደበ ኃይልና ጉልበት መድረኩን እየተቆጣጠረ መምጣቱ በህዝቡ ላይ ከፍተኛ መሳቀቅና ፍርሃት ማሳደሩ አይቀሬ ሆኗል። መረጃዎች እንደሚያሳዩት በገለልተኛ ወገን እየተረጋገጡ ባይሆንም በየአካባቢው አምራች ኃይል በመንግስት የጸጥታ ኃይሎችና በታጣቂ ተፋላሚዎች ላይ እየደረሰ ያለው ሰብአዊና ቁሳዊ ኪሳራ ቀላል አይደለም። በደፈጣም ሆነ በፊት ለፊት ውጊያ በመቶዎች የሚቆጠሩ ተዋጊዎች መሞታቸውንም ሆነ በርካቶች ለአካልና ለስነ ልቦናዊ ጉዳት መዳረጋቸውን ሀገራዊ ኪሳራውን ቀላል አያደርገውም። ከ3 ዓመታት በፊት በትግራይ ክልል በተነሳው ጦርነት በአጠቃላይ ሰሜን ቀጠና ያደረሰው ጉዳት እጅግ አሰቃቂ ከመሆኑ ባሻገር በርካታ ቢሊዮን ዶላሮች የሚገመት የሀገር ሀብት መብላቱ በተደጋጋሚ ሲነገር ቆይቷል። ይህ አውዳሚ ጦርነት በፕሪቶሪያው የሰላም ስምምነት ጋብ ያለ ቢመስልም አሁንም የጦርነት አዙሪቱ ቀጥሎ በአማራና በኦሮሚያ ክልሎች በርካቶችን ለህልፈተ ህይወት እያዳረገ ቀጥሏል። ይህ ግጭት በድርድር እንዲቋጭ ከውጭም ከውስጥም ውትወታዎች ቢበዛም ሰሚ ግን አልተገኘም። እንደ ፕሮፌሰር መረራ ጉዲና ያለው ፖለቲከኞች ከልምድም ከእውቀትም ተነስተው የሁለቱ ክልሎች ግጭት እየተስፋፋ ይመጣል የሚል ስጋታቸውን ቢያስቀምጡም በተለይም ትልቅ ኃላፊነት ያለበት መንግስት የምሁራንን ጩኸት ችላ ብሎታል፣ ለመደራደርም ቁርጠኛ እየሆነ አይደለም የሚሉ ትችቶች በብዙዎች ዘንድ እየተስተጋባ ይገኛል። የተወደዳችሁ የሚዲያችን ቤተሰቦች፣ ለሰዓቱ የያዝናቸው መረጃዎች የተከታተላችሁትን ይመስል ነበር። ከሰዓታት በኋላ በሌሎች አዳዲስ መረጃዎች ዳግም እስከምንገናኝ በያላችሁበት መልካሙን ተመኘን።